የሚያስደስት ነገር አለ። አንድ ከሳውዲ የመጣች አንድ እህቴ ብዙ ዓመት ሳውዲ ይኖራለች። በአይኗ አይነል የቂን የተገደለ ሰው እያየች ነው፣ አይታ ነው የነገረችኝ። እና ምን አባትየው ሞቷል፣ የቲም ሆኖ ነው ልጁን ያሳደገችው። ይሄ ልጅ በጣም የሚውለው ውሎ በአጠቃላይ ከመጥፎ ሰዎች ጋር ነው። ጓደኞቹ መጥፎ ናቸው። እና ማታ ለእናቱ በቃ ይካድማታል። ለእናቱ ማሻአላህ ነው ይካድማታል። ቡና ሻይ ያፈላል ምናምን። ሳውዲ ላይ ነው፣ በዚህ አሁን ባለንበት ዘመን ነው። መጨረሻ ላይ እናትየው የሆነ ህመም ይሰማትና ሐኪም ቤት ትሄዳለች። ብቻዋን ልጅን አላስቸግረውም ብላ ስትሄድ ዶክተሩ ሀኒ አለኪ እንኳን ደስ አለሽ ይላታል። ምን የምን ደስታ ነው? ሕክምና ፈልጌ መጥቼ የምን ደስታ ነው ስትል አርግዘሻል ይላታል። ገብቷችኋል? አርግዘሻል። ባሌላት ባሏ ከሞተ በጣም ብዙ አመት ነው፣ ብዙ አመት ነው። ልጁ ህፃን ሆኖ ምንም በምን ትጠርጥር። ከዛ አርግዘሻል። ዶክተሩም በዚህ ብትል በዛ ብትል በፍጹም ይኸው የሚያሳየው ውጤቱ የሚያሳየው እርግዝና ነው፣ ጸንሰሻል አላት። በጣም ደነገጠች። እንዴት አድርጋ ልጇን ትጠርጥር? ከልጇ ውጪ ከእሷ ጋር የሚኖር ሰው ማንም ሰው የለም። ለማንኛውም በምታጣሪበት መንገድ አጣሪ፣ ግን ያ እውነታው ይሄ ነው ብሎ አላት። ከዛ እናትየው ትንሽ ትንሽ percent ጥርጣሬ ልጇ ላይ እስቲ ልሞክር ብላ ምን ታደርጋለች? ልጇ ጋር ምንም ያገናኛቸው ነገር የለም። ግን የአንድ ሻይ የምታፈላለት ሻይ ነገር አለ የሚያፈላላት። እስቲ ሻዩ ላይ ምን አድርጎ ሊሆን ይችላል አላቅም ትልና ሻይ ለራሷ አፍልታ አዘጋጅታ እንደተኛ ሰው አድርጋ ማለት ትጠብቋለች። እሱን መጣ እንደለመደው ሻይ አፈላ አቀረበላት። ከዛ እሷ ሻይ የራሷን ሻይ አቀረበችና ያንን ሻይ ቀየረችው። ከዛ ሻይዋን ጠጣች፣ እንደተኛ ሰው መስላ ተኛች። ይሄ ሰው ደግሞ ሻዩን ካቀረበላት በኋላ ይጠብቃታል። ጠብቆ ልክ ራሷን በምትስትበት ሰዓት ላይ ይደፍራት ነበረ። እናቱን ነው የምላችሁ፣ እየሰማችሁ ነዋል። ወላሂ።